አድርጎ ምናምን ነው የሚያቀናብረው የእናንተን ስቱዲዮ ገብታችሁ ምናምን?
ማለት ኧረ earphone ኑን ያወጣውና ማለት ነው። ስማ ስማ፣ አይ serious, serious, serious።
አይደለም፣ ጌታን የምር serious ማለት።
መሆን እንዲያውም ጎበዝ ነኝ ሆነ።
ጎበዝ ነሽማ ገንዘብ ለማግኘት ይማ ሰው እኮ ሸርሙጥናም ይሰራል ገንዘብ ለማግኘት። እንዲህ መስራትሽ አደንቅሻለሁ። ገንዘብ ለማግኘት እስከሆነ ግን voice over አድርገሽለት ነው የሚሰራው ወይስ የምር ስቱዲዮ ገብተሽ የአንቺ ex የኔ ነንን ምናምን ያለችው የምር ትቀረጻላችሁ?
ዘፍኜ ድምፄን አውጥቼ ራፕ አድርጌ ነው እንጂ ምን ለማለት ነው? እኔ አሁን ኧረ መሆን ግን ንቀት ጌታን እግዚአብሔርን ምን እንደ ቴዲ እንደ ዘፈን ነው የጠበቀው? እሱ ድሮ ቀረ። ዋናው ማለት ነው ቤት ይምታ። ከዛ በኋላ ደግሞ ሲደጋገም ሲደጋገም አሪፍ ይሆናል ነው ነገሩ።
ወደፊት እኮ እግዚአብሔርን ኮንሰርት ምናምን ትጋበዥ ይሆናል።
አንተ ገና ዓለምን እዞራለሁ። እኔ እየነገርኩ ነው መሆን። ኮንሰርት ትጋበዥ ይሆን? ገና ገና ምን አይተሞን ጌታን ከ5 ዓመት በኋላ ምናምን ማለት ነው፣ ከ4 ዓመት ከ3 ዓመት በኋላ ማለት ነው። በቃ አሜሪካ ላይ ነው ኮንሰርቱ ላ ሊዘጋጅልኝ የሚገባው። ጌታን ከልቤ ነው፣ እየቀለድኩ አይደለም። ምክንያቱም የሚገርም ስራ እሰራለሁ፣ በደንብ አውቃለሁ።
አንቺ ጌታ ናት በይ። ይሄ
ኧረ እኔ በ confidence ነው የምነግርህ ጌታ። እኔ የማላረገውን እኮ አልነግርህም። Confidence ኤን ታውቅ የለ እንዴ? ዋና የሰው ልጅ ያመነውን ስማኝ፣ የሰው ልጅ ያመነውን ማለት ነው በቃ ሁሌ ያንን ነገር ለራሱ ከነገረውና ጥረት ካደረገ የማይሆንበት ምንም አይነት ነገር የለም ብዬ ነው የማስበው።
በዚህ ዘፈን ከሀገር ውጭ tour አደርጋለሁ ነው የምትይው?
እንዴ ይሄን አይደለም ማየት አለብህ። የትኛውም አርቲስት እኮ መጀመሪያ ላይ ሲሰሩ ማለት ነው perfect አይደሉም። ቀስ እያሉ ነው የሚያመጡት። ገባ አይደለ? ዋናው ፍላጎት ነው። ፍላጎት ካለ ደግሞ ታስተካክለዋለህ። Talent ደግሞ ይመጣል በድግግሞሽ።
ኧረ በኪዳነ ምሕረት፣ ኧረ ስለመድኃኒዓለም።
ጌታን ጌታን ለማየት ያብቃ ነው፣ ለማየት ያብቃ። Record አድርግ እግዚአብሔርን። እንዴ መሀሌት ነው የምትለው? እንዴ መሀሌት ነው።
እኮ ይማ በ practice የሚመጣ ነገር እኮ አይደለም። Talent እኮ ተሰጥኦ ፈጣሪ ሲፈጥርሽ
እኮ ተሰጥኦ ልንገር፣ የትኛውም ዘፋኝ ማለት ነው ልምምድ ያደርጋል። ገባ አይደለ? የትኛውም training ያደርጋል፣ vocal ያደርጋል። Vocal በተደጋጋሚ ሲሰራ
ለ vocal አይሆንም ድምፅሽ።
እንዴ የትኛውም ይመጣል። ዋናው ፍላጎት ነው። የሰው ልጅ 99% ፍላጎት ይኑረው፣ 1% ነው በቃ talent የሚሆነው። ገባ አይደለ? ሲደጋገም ያ ነገር ሲታሽ ይወጣዋል ነው ነገሩ። ድፍረት ነው ለሰው ልጅ አእምሮ ላይ ድፍረት ካለው በቃ ምንም ነገር ያደርጋል። ሁሉም ሰው እኮ ስለሚፈራ ነው። እኔ ባላረገውስ እኔ ደግሞ አረገዋለሁ ብዬ እኔ በቃ ታገኝ ከማረገው ወደኋላ አልልም። ይኸው ነው።
ይሄ አንድ ነገር ስሚኝ፣ የኔ እናት ስሚኝ፣ በመጀመሪያ በደንብ ስሚኝ። ሰው ልጅ አሁን ለምሳሌ አንድ ዘፋኝ መጀመሪያ የዘፈነው ዘፈን ደስ ላይል ይችላል። ደስ ላይል ሳይሆን እንደ ምሳሌ ልስጥሽ። አሁን ለምሳሌ ዳዊት ጽጌን አወቅሽዋል? ባላገሩ አይድል ያሸነፈው ማለት ነው። ደስ አይልም አይደለም፣ ግን
ስንት ዓመት ለፋ።
ቆይ አንድ ነገር ስሚ። እስቲ አመት አላወራም፣ ስሚኝ አንዴ። ዳዊት ጽጌ መጀመሪያ የዘፈነው ይሄ ገላዋ የኔ ሰለውላዋ ምናምን የሚል ያምራል እዛ ላይ ድምፁ፣ ግን እንደ ሁለት ይሄ እንደ አሁን እንዳወጣው አልበም የኔ ዜማ እንደሱ የተሳካ ስራ አይደለም። ገብቶሻላ? ያኔ ምንድን ነው talent ኡ አለው ግን
Talent አለው። ጊዜውን ስማኝ፣
አንዴ አመት አላወራም ስሚኝ።
ይለማመዳል። ቲያትር ይለማመዳል እኮ፣ ቲያትር ይለማመዳል እኮ።
አንዴ ስሚኝ፣ አመት አላወራም ስሚኝ።
እሺ።
Perfect የሆነ ሰው ጋር የተደረሰለት አልነበረም፣ ግን talent ኡ አለው፣ የድምፅ talent አለው እግዚአብሔር። ከዛ ምን አረገ? ባላገሩ አይድል ገባ፣ እየተገራ ዳኞቹ እየገሩት ራሱን practice እያረገ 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 እየተለማመደ አሁን በጣም አሪፍ የሆነ successful የሆነ አልበም አወጣ። ብዙ ሰው ጋር የደረሰ፣ ብዙ ሰው የወደደው። በአንቺና በዳዊት ጽጌ መሀል ያለው ልዩነት ምንድን ነው?
እሱ እኮ መጀመሪያ ማለት ነው
አንዴ ስሚኝ፣ አንዴ ስሚኝ፣ ስሚኝ፣ talent አለው፣ ድምፁ ያምራል።
ከመሬት ተነስቶ አልዘፈነውም።
የሆነ guide የሚያደርገው ሰው ነበረ የሚፈልገው፣ guide ተደረገ፣ አሪፍ ሆነ። አንቺ talent የለሽም፣ ፍላጎት ብቻ ነው ያለሽ። ፍላጎት ደግሞ ብደጋግሚ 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 የትም አይደርስም። የአንቺ የሚሆነው ምንድን ነው? በየቀኑ እየመጣሽ ልጮሂብን ትችያለሽ። የአንቺ ባል እኔ ጋር አደረ፣ devil devil፣ ቂጤ እንዲህ ነው።
ሰማኝ ሞን ሞን ሰማኝ። ዘፈን ከመዝፈኑ በፊት ማለት ነው ጌታን ቲያትር vocal ይለማመር ነበረ፣ ይሰራ ነበረ። ምን በአንዴ እንዴት ነው እሱ መቶ ዘፍኖ ያ የሚወደድለት? መጀመሪያ የትኛውም አርቲስት ስማኝ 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 ሞን፣ መጀመሪያ ቲያትር ይማራሉ። በቃ vocal ይሰራሉ። በደንብ ነው የሚታሹት። ገባ?
አንድ ነገር ስሚኝ የኔ እናት፣ talent ያለው ሰው ያስታውቃል።
ወይ ወይ ጉድ! አንተ ስለናከኝ ነው ሞን፣ ምን አለፋ አንተ ስለናከኝ ነው። አደርሽም ነው፣ እኔ ደርሼ አሳይሃለሁ። ወይ ጉድ! በአንዴ ምንም ነገር ምን አገባኝ እኔ እንደሆነ finally አሪፍ አደርገዋለሁ። ይኸው ነው ዋናው ፍላጎት ነው። የሰው ልጅ ፍላጎት ካለውና አእምሮውን ካሳመነው ምንም ነገር ከማድረግ ወደኋላ አይልም።
የኔ እናት፣ ይሄ ስፖርት ጂም መስራት ምናምን ለድምፅ talent ይፈልጋል። እንዴ አንቺ እኮ እያልሽኝ ያለሽው በተፈጥሮ አስቀያሚ ሆነሽ ተፈጥረሽ በሜካፕ በየቀኑ practice practice አደረገው መልኬ ይስተካከላል ነው እያልሽ ያለሽው እኮ።
ለምሳሌ የአንድ ሴት አለች ልበል፣ በጣም አስጠሊታ ናት። Surgery ስትሰራ ታምራለች ማለት ነው።
እኮ ማለት እኮ የራሷ
እኔ ደግሞ ልንገርህ፣ እደግም እዘፍን እዘፍን እዘፍንና ማለት ነው የሆነ time ላይ በደንብ አድርጌ አንድ ስራ በደንብ በቃ አሪፍ አድርጌ እሰራለሁ። ያ ብቻ viral ሊያወጣኝ ይችላል። ከዛ እያስተካከልኩ ነው
መውጣት አይደለም፣ viral አይወጣም እንዴ! ዝም ብሎ viral አይወጣም እንዴ!
እኔ አሳያለሁ ሞኒጌ፣ እኔ ግን ወጥቼ አሳይ
Talent ያስፈልግሻል።
እኔ talented ነኝ። ባልሆን ኖሮማ ማለት ነው አላረገውም ነበር። በ2 ወር ደግሞ 55,000 አይታይልኝም ነበረ። ለዛውም በዜሮ account። በስመ አብ አቤት መሀሌት talent ማለት ነው። በዚህም በዛም ነው የጠራሽ።
ደንቆሮ፣ talent ማለት መታየት። እኔ እዚህ ጋር አሬምባራ 50,000 ሰው ያየኛል ዩቲዩብ ላይ ነገ አሬ talent አለኝ ማለት አይደለም። መታየትና ተገላልጠሽ ታዲያ በፓንትሽ ሆነሽ ላይ ነው የኢትዮጵያ ሕዝብ። የኢትዮጵያ ሕዝብ እኮ የራቁት ፎቶ ተብሎ ዩቲዩብ ላይ፣ ዩቲዩብ አሁን አይፈቅድም የራቁት ፎቶ፣ ግን የራቁት ፎቶ ለቀቅን ምናምን ሲል 100,000 ሰው 200,000 ሰው የሚያይበት እኮ ነው ያለው። የኢትዮጵያ ሕዝብ ራቁት ሲሆነሽ ላይ ነው ያያል ያያል። ግን አየሽ ማለት talent ማለት አይደለም። የምትሰሚ ነገር ታየሽ ማለት talent አለ። ሰማሽኛ?
ኧረ ሞን ግን እንዲህ አይባልም። እውነት የኔማ talent ም ነው እንጂ እኔ እኮ ራፕ ነው አደለ? ራፕ ደግሞ እንትን ነው የሚያስፈልገው። ይሄ አለ አደለ? ድምፅ አይደለም እንደ ነጥላሁን አጠብቅ።
አንዴ ስሚኝ እስቲ፣ የዘፈንሽው አሁን እኔ አንቺን ሶስት ዘፈን አይቻለሁ እና ከሶስቱ ዘፈን እስቲ አንዱን ዘፈን perform አድርጊልን።
እንዴ ሞን እዚህ ላይማ አላረግም።
አየሽ፣
ላይማ ጦስ አርቲስት እኮ
Talent ቢኖርሽ ድምፅሽን እዚህ ጋር ታሰሚ ነው።
እንዴ አሰማው እኮ ሞን፣ ሌላ ጊዜ ስዘፍንላል ነበር እንዴ። አሁን ታምሜያለሁ። Perform stage ላይ ነው እንጂ live ላይ ምን አደርጋለሁ? Talent ኤንማ እዚህ አላባክንም። ሞን ግን ማለት ነው ጌታን ከልቤ ነው የተናቀ ያስረግዛል። ለማየት አብቃኝ መጨረሻ እግዚአብሔርን እኔ ከልቤ ነው የምነግርህ ጌታን። የአሁኑ ስራ የራሱ የሚገርም ነው። ጌታን ሲለቀቅ
ይሄ ORS ለሆድ ህመም ነው። ይሄ ያንቺ ዘፈንሽ ያስቀዝናል።
ላይን እርካታም ጥሩ ነው።
ሽን እያወዛወሽ በኋላ ምች እንዳይመጣሽ።
ይኸው ጉንፋኑን ላጠናግሮኛል ከምችም አለ።
አንቺ ልጅ አሁን ያቺ ጽዮንን ደግሞ የምትባለውን ሰክራ live አስገብተሻት ሁሉንም ሰው እናታችሁ ትበደ ስትል ነበር።
አሰክረሻት ማለት?
አዎ፣ ከሰከረች ለምን live ዋን ትከፍቸዋለች? ለምን አዘጊው?
እኔ እኮ አልከፈትኩትም፣ ግን አላየኋትም። እኔ toilet ሂጄ ነበር ጌታን። ከዛ
አብረሽ እያወራሽ 10,000 ብር ያለው ሰው ይክፈል እያለች ራሷን ለገበያ ስታወጣ።
አልሰማኋትም። በነገራችን ላይ እኔ ራቅ ብዬ ከፊት ለፊቷ ነው የተቀመጥኩት እና እኔ ራሴ እየጠጣው ነበረ። ከዛ ዘፈን ተከፍቶ ነበረ፣ አይሰማም ነበር ምን እንዳወራችሁላ። እኔ live ላይ record ኡን ሳይ ነው ጌታን የሰማሁት። እንዴ እንዲ ተወርቷል እንዴ ብዬ አየሁ።
10,000 ብር እያለች እየጠየቀች 10,000 ብር ስጡኝ እና እንትን ልበል እያለች እያየሽ እንዴት ነው?
No, comment አይታ እኮ ተናዳ ነው። Comment የሚጽፉት በጣም ባለጌ ስለሆኑ ለእነሱ ደግሞ ስትመልስ አንዳንዴ record እያዝብሃል። ያው አንዳንዴ ስሜት አይተሆነና በዛው ትቀጥላለህ።
የተናገረ ሰው ባለጌ አይደለም፣ የሚያረግ ሰው ነው ባለጌ። እናንተ ደግሞ እያረጋችሁት ነው ያንን ነገር።
ምኑን ነው እያደረገን ያለ ነው?
መስከሩን፣ መሳደቡ።
ምንድን ነው? ኧረ በእናትህ ሞት። አሁን እኔ እንደው ስጠጣ አይተኸኝ ታውቃለህ? ያኔ ነው የተዝናናሁት በህይወቴ ማለት ይቻላል። ከ2 ዓመት በኋላ ጌታን ከልቤ ነው። እኔ መዝናናት ምናምን ይሄ እንትን ማለት ያን ያህል
ቆይ አንቺ
ምንድን ነው የማስከፍለው?
የሆነ
እዛ ጋር comment እየተጻፈላት ነበር፣ ሞን እየተጻፈላት ነበር። አናደዳት፣ መለሰች።
እኔ እንደ
ወይ ሞን፣ እኔ ፍቅረኛ አለኝ፣ ፍቅረኛ አለኝ ሞን፣ ፍቅረኛ አለኝ።
ስንት ነው የሚከፍልሽ ፍቅረኛሽ?
ፍቅረኛ ይከፍላል እንዴ ሞን? ምን ለማለት ፈልገህ ነው?
እንዴ ባይከፍልሽማ ራስሽን ለገበያ አታቀርቢማ።
ማለት አልገባኝም። ምን ለማለት ፈልገህ ነው አንተ? በስመ አብ መንፈስ ቅዱስ።
እንዴ እና ታዲያ በፓንትሽ በቂጥሽ ተገላልጠሽ ፓንትሽን እያሳየሽ ከሄድሽ እኮ የሆነ ሰው ክፈሉኝ።
ይሄማ ማለት ነው አይ ክፈሉኝ ሳይሆን ማለት ነው like ውጭ ምናምን ያሉትን አይታችኋል አይደለ? በጣም normal ነው። ኢትዮጵያ ሲሆን ይሄ እንደ ብልግና ምናምን ምናምን ታዩታላችሁ። በቃ ሴት ተገላለጠች ማለት ሌላ ነገር። ወደ ቢዝነስ ቀየርኩት። አየህ፣ ከዘፈኔ ጋር እኩል አመጣሁት። So ወደ ቢዝነስ ቀየርኩት ማለት ነው።
ሴት ልጅ ተገላልጣ ገላዋን የምታሳየው የሆነን ሰው ከፍሏት እንዲደክላት እኮ ነው።
ምናልባት ደግሞ ሌላ ዓላማ ኑሯት ቢሆንስ በምን ታውቃለህ?
አላማሽ አንቺ አሁን በፓንት የመጣሽበት ምንድን ነው?
ለወደፊቱ ታያለህ። ያሰብኩት ነገር ሊኖር ይችላል።
ምንድን ነው?
አሪፍ ቢዝነስ አስቤ ሊሆንም ይችላል። ገባ አይደለ? አሁን ወደ ዘፈኑ ሄድኩበት። ገባ አይደለ? ከዛ በኋላ more የውጮቹ style ማለት ነው። Right baby?
አትላስ ወይ ቺቺኒያ ወይ ሰባተኛ ወይ ደግሞ ሳሪስ አካባቢ ገርጂ ሄደሽ ታውቂያለሽ? ሴተኛ አዳሪዎችን አይተሽ ታውቂያለሽ?
አላውቅም።
እሺ፣ እነሱን ብታይ ማለት ነው አጭር ቀን ከዛም በኋላ እንዳንቺ ትሆን ይወጣሉ። ወደው ሳይሆን ኑሮ አስገድዷቸው ነው። እዛ ብርድ ይወጡና ያየ ሰው ወንድ ልጅ ሲያይ ስለሚሻፍድ ሄዶ ዋጋ ተደራድሮ ይገዛል። በ normal ቀን ብታያቸው normal ሽቲ ያርገው ልብስ ደራርበው ነው የሚሄዱት። ማታ ለቢዝነስ ሲወጡ ወንዶችን ለመሳብ አጭር ቀሚስ፣ አጭር ቁምጣ አድርገው ይወጣሉ። አሁን አንቺ ከእነሱ በምን ተለየሽ? ገላሽን እያሳየሽ የምትሄጂ ከሆነ።
ያው እኔ ደግሞ እዛች ቀረጽዋ ላይ ብቻ እኮ ነው ተገልጬ እዛ አስፋልት አልቆ ነው። ከዛ ያደጉት ሀገራት ደግሞ ማለት ነው ስራ ስራ ነው፣ ሞዴል ናቸው። ገባ? አሁን ለሚቀጥለው አመት የ underwear የ bikini እዚህ ሀገር ውድድር አለ። እዛ ላይ እወዳደራለሁኝ ማለት ነው። ዘንድሮ ልወዳደር ነበረ የሆነ የሆነ ነገር እቃ ስላገዘው።
ስለምን bikini ውድድር ነው?
ኢትዮጵያ ላይ አላየህም? ብቻዋን ተወዳድራ ያሸነፈችዋን አላየሃትም? ሆንዬ ውድድር ነው፣ ስራ ነው። እዚህ ሀገር ሁሉ ነገር ብልግና ነው።
እሷ ብረት ገፊ ናት እኮ።
No፣ የ bikini ውድድር ነው፣ የቅርጽ እኮ ነው። አለቀ። እኔ ደግሞ አሪፍ ቅርጽ አለኝ። ሰው ባለው ነው ልወዳደር ነበረ። እግዚአብሔርን ከልቤ ነው። እቃ ስላልገዛው ነው ያልተወዳደርኩት። እና ውድድሩ ቅዳሜ ነበር። እኔ የተነገረኝ ሐሙስ ለታ በአንድ ቀን like exercise ኦቹን መያዝ አልችልም እና እቃውን አላስመጣውም ብዬ ስላሰብኩ ነው። በሚቀጥለው ግን እወዳደራለሁ። ታይኛለህ። ይህ ስራ ነው። ወደ ስራ እንዙር። ሰው ብልግና ብቻ ስለሚያስብ ነው ኢትዮጵያ።
ቂጥሽን ባዶሽን ጥለሽ እየሄድሽ እንዴት ነው ሰው ታዲያ ሌላ ነገር የማያስበው? ባዶ ቂጥሽን እኮ እየሄድሽ እኮ ነው ያለሽው እኮ።
እንዴ ባዶ ቂጤን አይደለሁም፣ ፓንት አድርጌያለሁ። አላየኸውም?
ፓንት እኮ፣ ፓንት ማለት እኮ ቂጥሽን ራሱ እኮ አይሸፍነውም። ስንጥቁን ብቻ እኮ ነው የሚሸፍነው።
አረ ዋናው ስንጥቁ መሸፈኑ አይደል? እዛ international ሞዴሎቹን አላያቸውም? ውጮቹን እንደዚህ እኮ ነው።
International ሞዴል International ሞዴሎች ከልጅነታቸው ጀምሮ ያደጉበት፣ ያንንም አድርገው beach ዳር እንደፈለጉ ቢሄዱ ሰው ማያያቸው ማያፈጥበት normal የተለመደ ነው።
ስራ ነው።
አንቺ ያለሽ
አረ እኛ አበሾች፣ ስማ ስማ፣ አበሾች ዋና ቦታ ላይ ሂደው የዋኙ የለ እንዲሉ እዛ ሰው አያፈጥባቸው።
በዋና ፓንት ነዋ የኔ እናት። እንዴ ያልገባሽ ነገር የሚዋኙት ከላይ ጥይት ያለ ስርዓት ባለው አወኛኘት። አንቺ ቂጥሽን ይማ መንገድ ላይ ጥለሽ እየሄድሽ ሰው ቢያይሽ ምን ይጠቅምሻል? ቀጣይ እኮ በፊትሽ ማንም ሰው አያይሽ።
የምን መንገድ? የምን መንገድ ነው? የምን መንገድ? የምን ማን ነው የማያይ?
መንገድ ይሻላል።
ያዩኛ አበሻየኝ አለ።
አንድ ነገር ስሚኝ፣ ቂጧን ጥላ ቺቺኒያ የምትቆም ሴትዮ በቀን 1000 ሰው ቢያያት ነው። በቃ ትንሽ የተወሰነ ሰው ቢያያት ነው። አንቺ ዩቲዩብ ላይ ቂጥሽን ጥለሽ ስትለቂ በሚሊየን ትታያለሽ። ምንድን ነው?
ወደ ስራ ገባው ማለት አይደለም። አየህ አይደለም ጥቅሙን አየኋ። ዩቲዩብ ሲታይ ገንዘብ ይከፍለኛል። አየህ፣ አቤት ጭንቅላቴ፣ ይሄን ጭንቅላቴ እኮ ነው።
ከሸሌዎቹ በምን ተለየሽ?
ማለት ስራ እኮ ነው መሆን
ገላሽን ለማግኘት ከፈለግሽ ከሸሌዎቹ በምን ተለየሽ?
ማለት አልገባኝም። እኔ ስራ ነው እየሰራ ያለሁት ሙን እኔ ስራ ታውቃለህ አይደለ? ስራ international ስራ እየሰራው ነው። ኢትዮጵያን ነቃ ደንገጥ ላረጋቸው ገና የኔ ተከታዮች ይፈሩልሃል ነው የምልህ። አሁን እንዳለ በፓንት ነው የሚወጡልህ። የታመቀው ምናምናቸው አሁን ይወጣል ነው የምልህ። እኔ አደፋፈርኳቸው። አየህ አይደለ? የሚያደፋፍር ነው ያጡት እንጂ ዝግጁ ናቸው። እንዳለ ራፐር ነው የሚሆኑት።
ምናምን ቤተሰቦችሽ ቪዲዮሽን ሲያዩ ምን ይላሉ? ምን ይላሉ?
እንዴ ጎበዝ ልጅ ኮራንብሽ፣ ጎበዝ ገና አንቺ ዓለምን ታስጠሪያለሽ ኢትዮጵያን ወክለሽ ነው የሚሉት። ስራ እኮ ነው።
በቂጥሽ?
እንዴ ይቺ ቂጤን ናካትን ማለት ነው። Surgery ን ተሰራርቼ ልክ እንደ ኒኪ ሚናጅ finally እንደ ኪም ካርዳሽያን ማለት ነው ሙን የአንድ company ሊያስፈርመኝ ይችላል። ገባ አይደለም? So business ቀስ ብዬ ደግሞ አይታወቅም። Like እንደ ሄርመን ልዑልም የሆነ ነገር የራሴን ልከፍት እችላለሁ። ዋናው መስመሩ መዘርጋቱ ነው። ዋናው የሰው ልጅ ያመነውን ማድረግ ነው። ለሰው ይሄ ለወሬ ምናምን አለመሞት ነው። Right babe?
ቂጥሽን አምጥተሽ ቂጥሽን አሳይ።
ዋናው ወደ ስራ ቀየርኩት። አየህ ቂጤ ማምጣቴ እኮ አይደለም መሆን ማየት ያለብን።
በኋላ የሰላም ገንዘብ አይሆንልሽም።
ኧረ እባክህ፣ ኧረ እባክህ፣ ለፍቼ ላቤን ጠብ አድርጌ ሰርቼ እኮ ነው። ምንድን ነው ቂጥሽን አሳይተሽ ምናምን? International ስራ ሰርቼ እዚህ ስንት ወሬ ባለበት ሀገር ብቻዬን ተጋፍጬ ጎበዝ ነኝ። እውነት በራሴ ለራሴ በጣም ማሂ በቃ ጠንካራ ሴት ነሽ፣ ደደብ አይደለሽም፣ እድሜሽን ዝም ብለሽ አልተንቦራከክሽም፣ ያመንሽበትን አድርገሻል፣ ጠንካራ ነሽ፣ አእምሮሽ ጎበዝ ነው ብዬ በቃ አለ አይደለም የሚገርም life ስኖር ለፍቼ ነው ያመጣሁት። ጎበዝ ነኝ ነው።
አንድ ነገር
Right.
ስንት ዓመትሽ ነው አሁን አንቺ?
እግዚአብሔርን 23 ልሞላ ነው። እማማ ትሙት ስራ እኔ
23 ዓመትሽ ነው?
ልሆን ነው።
አዎ አይደል? አይ ያልኩሽ አልሰማ። ቆይ ጥያቄ፣ 23 ዓመትሽ ነው። ኢትዮጵያ ውስጥ ሚሊኒየም ሲከበር
ኔትወርክ ሞን ያንተ ነው።
እሺ፣ ኢትዮጵያ ውስጥ ሚሊኒየም ሲከበር ቆይ ቆይ ቆይ።
ቆይ ሞን ቆይ፣ plane እየሄደ ነው አይሰማም። ሞን ቆይ አንዴ፣ አሁን ጠይቀኝ።
ኢትዮጵያ ውስጥ ሚሊኒየም ሲከበር ትዝ ይልሻል?
አዎ።
ወይ መለስ ዜናዊ አዎ፣ ልጅ ነበርሽ።
ልጅ ነበርኩ። በጣም ትዝ ይላል።
አዎ፣ መለስ
አዎ፣ መለስ ዜናዊ ሲሞት እኔ ያኔ ቲያትር ተማሪ ነበርኩና like በክፍለ ከተማ ሂጄ ነበረ ቀብር ነው።
አዎ፣ አይ ብዙ እንትናት በእኔ experience ነው።